ሰላም ጤና ይስጥልን የዚህ ቻናል ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው አዲስ ነገር ይዘን መጥተናል። አብሮነታችሁን እንዳይለየን ስል በአክብሮት እጋብዛችኋለሁ። Subscribe ማድረጋችሁን እንዳትረሱ፣ የደወል ምልክቷን መጫናችሁን፣ እንዲሁ ቪዲዮ ከተመቻችሁ like፣ share በማድረግ ተባበሩን። ምርጦች አብራችሁን ቆዩ። ጁንታው ጌታቸው ረዳ በግብጽ ሚዲያ ላይ እንግዳ ሆነው ቀረቡ። ሚዲያው የፕሬዝዳንት ሲሲ ሚዲያ ነው። ያቋቋመው እሱ ራሱ ነው። እዚህ ሚዲያ ላይ የሚሰሩ ሰዎች፣ እንግዳ ሆኖ የሚቀርቡ ሰዎች በግብጽ የደህንነት መስሪያ ቤት እውቅና ተልኮ ነው። በዚህ ሚዲያ ላይ ማንኛውም የፖለቲካ ሰው ወይም የኔ ቢጤ ቀርቦ ትንታኔ መስጠት አይችልም። ሚዲያው የፕሬዝዳንት ሲሲ ትልቁ ተወንጫፊ ሚሳኤሉና የተልእኮ ማስፈጸሚያ መሳሪያ ነው። ጌታቸው በዚህ ሚዲያ ላይ እንዴት ቀረበ ብሎ መጠየቅ አያስፈልግም። ከላይ እንዳልኳችሁ በዚህ ሚዲያ ላይ የሚቀርቡ ሰዎችን የሚመርጠው፣ እውቅናና ፍቃድን የሚሰጠው የግብጽ ደህንነት መስሪያ ቤት ነው። ጌቾን በቀላሉ ወደዛ ያስገቧትም ደህንነቱ ናቸው። ወያኔና ግብጽ ምን ያህል ፍቅር እንዳላቸው በዚህ ማየት እንችላለን። ወይም ከዚህ ሌላ ምንም ማስረጃ የለንም። ጌታቸው ከጋዜጠኛው የቀረበለትን ጥያቄ በሚገባ መልሷል። ተዋግተን አዲስ አበባን ከገባን በህዝብና በክልሉ መንግስት ድምጽ መሰረት ትግራን የምትባል አገር እንመሰርታለን ብለዋል። እኛ ብቻ ሳንሆን ኦሮሞም፣ ጉሙዙም፣ ሶማሌውም፣ ጋምቤላውም አገር መሆን ያስፈልጋል። ለዚህም አሁን ተጣምረን እየተዋጋን ነው። አሁን በኢትዮጵያ ላይ ጦርነት የከፈተው በትግራይ አቅጣጫ ብቻ አይደለም። በኦሮሚያም፣ ቤኒሻንጉልም፣ በሶማሌ ክልልም በጋምቤላም በኩል ነው። እኛም ከነርሱ ጋር አብረን እየሰራን ነው። በቅርቡ የአብይ አህመድን መንግስት በውጊያው እናሸንፋለን። ይህንንም ማሳካት የሚያስችሉ ስራዎችን ተሰርተው እየተጠናቀቁ ነው። ትንሽ ነው የቀረንም ብለዋል። ጋዜጠኛው ዋና ዋና ጥያቄዎችን ያደረገው የህወሓትን የወደፊት እቅድ ምን እንደሆነ መለየት ላይ ነበር። እሱንም አለሳልሶ ጠይቆ ከጌታቸው ረዳ በቂ መልስ አግኝቷል። ተዋግተን ካሸነፍን ህዝብና የትግራይ መንግስት ተመካክረው አገር እንሆናለን። እኛም ብቻ ሳንሆን ኦሮሞ፣ ጉሙዝ፣ ሶማሌ፣ ጋምቤላው ከእኛ ጋር ተመሳሳይ ፍላጎት ኖሮት አብሮን እየሰራ ነው ብሎ ለጋዜጠኛው ጥያቄ ተገቢውን መልስ ሰጥቶታል። በእርግጥ ጌታቸው በግብጽ መንግስት ሚዲያ ላይ የቀረበው እንዲሁ አይደለም። ሰዎቹ አብሮ በጋራ አገሪቱን ለማፍረስ እየሰሩ ስለሆነ ምን ያህል የጋራ ዓላማ ቢኖራቸውም ነው እንዲህ በዚህ በተመረጠ ሚዲያ ላይ ቀርቦ እንግዳ የሆነው ማለት አያስፈልግም። ህወሓት አሁን ላይ የሚያደርገው ውጊያና አንዳንድ ዓለም አቀፍ ድርጅቶችን የተወሰኑ አገራት በኢትዮጵያ ላይ ለምን ጫና እንደሚያደርጉ ከዚህ ጀርባ ማን ምን እየሰራ እንደሆነ ይታወቃል። ጌታቸውም ዛሬ በትክክለኛው ሚዲያ ትክክለኛው ማንነቱን ይዞ ከነስሙ ለኢትዮጵያውያን አሳውቋል። አሁን ቀጥታ ወደምናልፈው ስለ ህዳሴው ግድብ ድርድር አዲስ ሰነድ ነው። የወቅቱ የአፍሪካ ህብረት ሊቀመንበር የታላቁ ህዳሴ ግድብ የሶስትዮሽ ድርድር መሪ የሆኑት የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ፌሊክስ ቲሺኬዲ አዲስ ድርድር ሰነድ ማቅረባቸው ተገለጸ። ምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር ደመቀ መኮንን ከዲሞክራቲክ ሪፐብሊክ ኮንጎ አቻቸው ክርስቶፊ ሉቱንዱላ ጋር ያደረገው ውይይት የተከታተሉት የውሃ መስኖና ኤነርጂ ሚኒስትር ስለሺ በቀለ ከዲሞክራቲክ ሪፐብሊክ ኮንጎ አዲስ ሰነድ መቅረቡን ገልጸዋል። አዲሱ ሰነድ በፕሬዝዳንት ፌሊክስ ቲሺኬዲ አቅጣጫ ሰጪነት በአገሪቱና የአፍሪካ ህብረት ባለሙያዎች የተዘጋጀ መሆኑን ጠቅሰዋል። ሰነዱ ከሶስቱ ተደራዳሪ አገራት ማለትም ኢትዮጵያ፣ ግብጽና ሱዳን የቅርብ ጊዜ ሰነዶች ተነስቶ በዲሞክራቲክ ሪፐብሊክ ኮንጎ ቡድን ልዩነት ያቀራርባል በሚል አዲስ ምክረ ሀሳብ የተካተተበት እንደሆነም ሚኒስተሩ ዶክተር ስለሺ በቀለ በውይይቱ ስለማንሳቱ አክለዋል። የኢትዮጵያ መንግስትም የዲሞክራቲክ ሪፐብሊክ ኮንጎ ጥረት በማድረግ ሰነዱን ለመመርመርና ድርድሩን ለማስቀጠል ዝግጁ እንደሆነ ነው የገለጹት። ሚኒስትሩ በትዊተር ገጻቸው ባሰፈሩት መረጃ የታላቁ ህዳሴ ግድብ በጀነሬተር አንቀሳቃሽ አካል የማስቀመጥ ስራ ዛሬ በስኬት መከናወኑንም አስታውቋል። በጥቅምት 2014 ኃይል እንደሚያመነጭም ከሚጠበቁት የታላቁ ኢትዮጵያ ህዳሴ ግድብ ሁለት ዩኒቶች መካከል በዩኒት 10 ላይ የተርባይን ጀነሬተር ተሽከርካሪ አካል በቦታው ላይ የማስቀመጥ ስራ በስኬት መከናወኑን ገልጸው እያንዳንዱ ተርባይን 375 ሜጋዋት ኤሌክትሪክ የማመንጨት አቅም እንዳለውም ጠቅሰዋል። ኢትዮጵያ በዚህ ዓመት ውስጥ የመከላከያ ሰራዊት ብዛቷ ከ1 ሚሊዮን ይበልጣል ተብሎ ይጠበቃል። ይህም ኢትዮጵያ በታሪኳ ከገነባቸው ወታደራዊ ኃይል ሁሉ ግዙፉ ይሆናል። በህወሓት ዘመን የነበረው የኢትዮጵያ የጦር ብዛት 160 ሺህ ብቻ መሆኑን ብቻ ሳይሆን ሰራዊቱ የአንድ ፓርቲና አንድ ብሔር አገልጋይ ተደርጎ በመገንባቱ ሀገሪቱ ያጋጠማትን የውስጥ ችግሮችን በብቃት እንዳይወጣ አድርጎታል። የአብይ አህመድ መንግስት ይህንን በመረዳት ይመስላል ከምስራቅ አፍሪካ ብቻ ሳይሆን ከአፍሪካም ግዙፉን ጦር እየገነባ ይገኛል። በአሁኑ ሰዓት የአፍሪካ ግዙፉ ጦር የግብጽ ጦር ሲሆን ቁጥሩም ከ1 ሚሊዮን ይበልጣል። ኢትዮጵያም በዚህ በያዘችው ውስጡን የምትቀጥል ከሆነ በቅርብ ዓመት ውስጥ የግብፅን ቦታ ትረከባለች። በተለይም የአብይ አህመድ መንግስት በህዝቡ ዘንድ የፈጠረው ከፍተኛ ተነሳሽነት ጀግናው የኢትዮጵያ ህዝብ ከጫፍ እስከ ጫፍ በአራቱም አቅጣጫ ወደ መከላከያ ለመቀላቀል እንዲዘምት አድርጎታል። የጦሩ ብዛት ከማሳደግም በተጨማሪ በቴክኖሎጂ የራቀቀ ጦር ለመገንባት መንግስት ቁርጠኛ አቋም ወስዶ እየሰራ ይገኛል። ወታደራዊ በጀትን ከማሳደግ በተጨማሪ የተለያዩ የወታደራዊ ቴክኖሎጂ ማዕከላትን እየገነባ ይገኛል። ኢትዮጵያ ጦሯን በአስተማማኝ ሁኔታ ለማዘመን ከሁለት ባለምጡቅ የጦር ቴክኖሎጂ ባለቤት ከሆኑት ሩሲያና ቱርክ ጋር ወታደራዊ ጥምረት ፈጥራለች። ይህ ወታደራዊ ጥምረት ከቻይናም ጋር ሊደረግ እንደሚችል ፍንጮች አሉ። በመሆኑም የኢትዮጵያ ውስጣዊ አለመረጋጋት፣ የሽብርተኞች ፈተና ምናልባትም የዘንድሮን ዓመት ሊሻገሩ እንደማይችሉ የብዙዎች ግምት ነው። የጦር ኃይሎቹ ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ ከትናንት በስቲያ በማይጠብሪ ግንባር ተገኝተው እንዳበሰሩት ከሆነ የኢትዮጵያን ወራሪ ኃይል በአጭር ጊዜ ውስጥ ግብዓተ መሬቱን ለመፈጸም ሁሉም ዝግጅቶች ተጠናክረዋል ብለዋል። ከአፋርና ጎንደር ተደምስሶ የወጣውን የሰሜን ወሎና ትግራይ ላይ የሚገኘውን ወራሪ ኃይል በአስቸኳይ ይወገዳልም ብለዋል። ኢትዮጵያ ይህንን ግዙፍ ሰራዊት ስትገነባ ዓላማዋ ሀገራዊ ብቻ ሳይሆን ቀጠናዊም ነው። ይህም ቀይ ባህርን በቀጥታ ይመለከታል። ከብዙ ዓመታት በኋላ የሶማሊላንድ በኩል የወደብ ባለቤት የሆነችው ኢትዮጵያ የባህርን ኃይሏን ከፍተኛ ትኩረት ሰጥታ እየገነባች ትገኛለች። ህወሓት ህዝባዊ ማዕበልን ተጠቅሞ የፈጸመው ወረራ ዋነኛ ዓላማው ይህንን የጦር ግንባታ ማስተጓጎልና ኢትዮጵያ የጦር መልሶ እንዳይደራጅ ማድረግ የነበረ ቢሆንም ሳይሳካለት ከፍተኛ ውድመት እየደረሰበት ይገኛል። ኢትዮጵያ ከምስራቆቹ ኃይላት ጋር እየፈጠረችው ያለው ጥምረት የዓለም የፖለቲካ ሚዛን መቀየር አንዱ ነጸብራቅ ነው። ወደ ሌላ ርዕሰ ጉዳይ ስንገባ ከሰሜን ወሎ ዞን የተፈናቀሉ ዜጎች የደሴ ከተማ ከሚያስተናግደው አቅም በላይ መሆናቸው ኮምቦልቻ እየተላኩ ነው ተባለ። በሰሜን ወሎ ዞን በርካታ አካባቢዎች የተፈናቀሉ ዜጎች በደሴና ኮምቦልቻ መጠለላቸው ይታወቃል። በአሁኑ ሰዓትም በደሴ ከተማ በመንግስትና የግል ትምህርት ቤቶች ውስጥ ተጠልለው የሚገኙ ዜጎች ቁጥር 275 ሺህ መድረሱን የደሴ ከተማ ምክትል ከንቲባ አቶ ሰኢድ የሱፍ ለኢትዮ ኤፍኤም ተናግረዋል። ምክትል ከንቲባው እንዳሉት የተፈናቃዮቹ ቁጥር እጅግ ከፍተኛ በመሆኑና ደሴ ከተማ ከዚህ በኋላ ተፈናቃዮችን መቀበል ስለማትችል ወደ ኮምቦልቻ እየላክናቸው ነው ብለዋል። ከተፈናቃይ ዜጎች ቁጥር እየጨመረ መምጣት አንጻር ደሴ ከተማ የቦታ እጥረት አጋጥሟታልም ተብለዋል። ከሰሜን ወሎ የተፈናቀሉ 275 ሺህ ዜጎች በመንግስት የተመዘገቡት ብቻ ናቸው ያሉት አቶ ሰኢድ ከቤተሰብ ጋር የተጠለሉት ቁጥር በውል እንደማይታወቅና ቁጥሩ ከዚህም ከፍ ሊል እንደሚችል ገልጸዋል። ከተፈናቃይ ቁጥር መጨመር ጋር ተያይዞ የእርዳታ ተደራሽነት ችግር መኖሩን የተናገሩት ምክትል ከንቲባው እስካሁን ዩኒቨርሲቲዎች ድጋፍ እያደረጉ ሲሆን ዓለም አቀፍ የተራድኦ ድርጅት ግን ወደ አካባቢው አልሄዱም ብለዋል። በወረባቦ ወረዳ አሸባሪው ትህነግ ጥሎት የሄደውን ቦምብ ሲነካኩት የነበሩ ህጻናት ሕይወታቸው አለፈ። አሸባሪውና ወራሪው የትህነግ ቡድን በደቡብ ወሎ ዞን በወራቦ ወረዳ 018 ቁና ቀበሌ ወረራ በፈጸመበት ወቅት ንጹሐንን በግፍ ገድሏል። በአሸባሪ ቡድን ላይ መከላከያ ሰራዊት፣ ልዩ ኃይል፣ ሚሊሻ፣ ፋኖና የአካባቢው ህብረተሰብ በወሰዱት ጠንካራ እርምጃ ሲደመሰስ የተረፈው ደግሞ አካባቢውን ጥሎ ፈርጥጧል። መስከረም 3 2014 አሸባሪውና ወራሪው የትህነግ ቡድን በደረሰበት ከባድ ምት ጥሎት የሸሸው ቦምብ ሲነካኩ የነበሩት ሶስት ሴት ህጻናት ቦምቡ በመፈንዳቱ ሕይወታቸው ማለፉን በወረባቦ ወረዳ የህዝብ ሰላምና ደህንነት ጽሕፈት ቤት ገልጸዋል። ሕይወታቸው ካለፉት ህጻናት በተጨማሪ አንድ ታዳጊ ከባድ ጉዳት ደርሶባት ሕክምና እየተደረገላት መሆኑም ታውቀዋል። የወረባቦ ወረዳ የህዝብ ሰላምና ደህንነት ጽሕፈት ቤት ኃላፊ መሐመድ ሰይድ የጥፋት ቡድን ሽንፈት ሲደርስበት በየቦታው የሚጥላቸው የጦር መሳሪያዎች ስለሚኖሩ ህብረተሰቡ ጥንቃቄ ማድረግ ይኖርበታል ብለዋል። ወደ ሌላ ርዕሰ ጉዳይ ስናልፍ የሴኔጋሉ ፕሬዝዳንት ለጠቅላይ ሚኒስትር አብይ አህመድ ጥሪ ምላሽ ሰጡ። የአፍሪካውያን አንድነት ወሳኝ ነው ሲሉ የሴኔጋል ፕሬዝዳንት ማኪ ሳል ለጠቅላይ ሚኒስትር አብይ አህመድ የትብብር ጥሪ ምላሽ ሰጡ። ፕሬዝዳንቱ በትዊተር ገጻቸው ባሰፈሩት መልእክት አህጉራችን በርካታ የምጣኔ ሀብት እድሎች አሏትም ብለዋል። እርስ በርስ በተሳሰረች ዓለም ውስጥ ጥቅምን ለማስጠበቅ ውሳኔዎችን እየዘመኑና እየመረጡ ለመጓጓዝ ደግሞ የአፍሪካውያን አንድነት ወሳኝ ነው ብለዋል። ጠቅላይ ሚኒስትር አብይ ከቀናት በፊት ባቀረቡት ጥሪ ለአህጉሪቱ እድገት የተባበረ አፍሪካ መሰረታዊ መሆኑን ጠቅሰው ያለን እምቅ የተፈጥሮ የሰው ኃይል ሀብት ወደ ታላቅ ለመጓዝ በቂ ነው ማለታቸው ይታወሳል። ለዚህም በትብብር እንስራ ሲሉ መጠየቃቸው አይዘነጋም። ኢትዮጵያ የአሰብ ወደብን በአግባቡ ለመጠቀም የሚያስችላትን የአንድ አለቅ የድንበር አገልግሎት ስምምነት ከኤርትራ ጋር ለመስማማት በዝግጅት ላይ እንደምትገኝ ተገለጸ። ይህ የተባለው ኢትዮጵያና ኬንያ የሞያሌ አንድ አለቅ የድንበር አገልግሎት ማዕከልን ወደ ስራ ለማስገባት የመግባቢያ ስምምነት የተፈራረሙበት ስነ ስርዓት ላይ ነው። በስነ ስርዓቱ ላይም ኢትዮጵያ ጉምሩክ ኮሚሽን ኮሚሽነር ደበሌ ካቤታ እኛ የጉምሩክ ፕሮቶኮል አዘጋጅተናል፣ የኢትዮጵያ መንግስት አስቀድሞ ለኤርትራ የውጭ ጉዳይ ሚኒስቴር አስገብቷል። በኢትዮጵያ በኩል እያንዳንዱ ዝግጅት አጠናቀን ከኤርትራ በኩል ምላሾችን በመጠባበቅ ላይ ነን ሲሉ ተናግረዋል። የአንድ አለቅ የድንበር አገልግሎት ማዕከል የድንበር ነክ ጉዳዮች የሚቆጣጠር የመንግስት ተቋማትና ሰራተኞች የተቀናጀ የድንበር አስተዳደር ስራዎችን በተሳካ መልኩ መተግበር እንዲችሉ የሚያስችል ነው ተብሏል። በተጨማሪም ነጋዴዎች፣ የጭነት አገልግሎት አቅራቢዎች ወይም አጓጓዦችን፣ ሌሎች መንገደኞችን ድንበር አቋርጠው ለመሻገር የሚያስፈልጋቸውን ሂደቶችን ቀላልና ፈጣን፣ ወጪ ቆጣቢ እንዲሆን በማድረግ የድንበር ተሻጋሪ እንቅስቃሴዎችን የተቀላጠፉ እንደሚያደርግም ታምኖበታል።
እነዚህን ይመስሉ ነበር የዛሬው ዜናዎቻችን። አዳዲስና ትኩስ መረጃዎች በጊዜ እንዲደርሱ ከፈለጉ ቻናሉን subscribe ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። አብሬያችሁ የነበርኩ እኔ ሚሳም ነበርኩ። ከሳምንት መልካም ሳምንት።